እና ክቡራን፣ ታሪኩ አሁንም እንደቀጠለ ነው። የኡሳማ ኢብን ዛይድ ታሪክ በእውነት በጣም ገራሚ ባለ ታሪክ ነው። እሱ ብቻ አይደለም። በጣም የሚገርመውን ታሪክ በነቢዩ መሐመድ ዘመን ሱዋብ ሆኖ የጻፈው፣ ምናልባትም በወደፊቱ ጊዜ ሌሎችንም ታሪክ ይዤላችሁ እመጣለሁ። እስከዛው ግን እያነበብኩለት ያለውን መጽሐፍ ያገኘሁበትን ርዕስ ልንገራችሁ። ኢትዮጵያውያን ሶሃቦችና ሌሎች ከጥንታዊ ግሪክ እስከ ነቢዩ ሙሐመድ፣ መሐመድ አሊ ቡርሃን ጸሐፊው ነው ወይም ዝግጅት ያዘጋጀው ነው። አርትኦቱን ሁሴን ከድር የሰራው ነው። አልታውባ ማተሚያ ቤት አዘጋጅቶታል። ዳግም ተቃውሞ። የኡሳማ ጦር ወደ ሮማውያኑ ግዛት ሊያመራ የመልእክተኛው ቃል ነውና አይቀርም። አቡበከር የኸሊፋነቱን ቀንበር እንደተሸከሙ በቀጥታ የተጀመሩ ስራዎችን ወደ ማስፈጸም ነበር የገቡት። የነቢዩ ህልፈት ጋር ተያይዞ በርካታ የእስላም ጠላቶች ከየአቅጣጫው መነሳታቸውም ያስቧል። የተወሰኑ ወደ ክህደት የመመለስ ዝንባሌም አሳዩ። በመሃል ሐሰተኛ ነቢያትም ተነሱ። ሌሎች ከዘካ ጋር የተያዘ ቅሬታም አነሱ። ወዲያ ያለው የሮማውያን ጦር ደግሞ ለብዙ ክፍለ ዘመናት የበላይ ሆኖ የዘለቀ ስለነበር ወዲህ እየገነነ ስለመጣው እስላም አሉታዊ ስሜት እያገነባ ነው። እነዚህ ሁሉ ጫናዎች ጊዜ ካልፈቱት በጠንካራ አለት ላይ የተመሰረተውን ኢስላም አደጋ ላይ መውደቁ መጣሉ አይቀርም። አቡበከር ስራቸውን የጀመሩት ከጁርፍ መንደር የተመለሰው ሰውን የኦሳማን ጦር ተመልሶ እንዲዘምት ማድረግ ነበር። ታሪክ ራሱን ይደግማል እንዲሉ የነቢዩን ህልፈት ተከትሎ ቀድሞ የተነሳውን ተቃውሞ ወዲህ አሁንም የደገሙ ሰሃቦች ተፈጠሩ። አንዳንድ ሰሃቦች በኢትዮጵያዊ መሪ ላይ የነበራቸው እምነት እጅግ ደካማ እንደነበር ያስታውሷል። ጉዳዩ ኸሊፋውን ከጀግናው መሪ ዑመር ኢብን አልሐጢብ ጋር ያከራከረ ነበረ። የተለያዩ ሰሃቦች ኦሳማ በዑመር ኢብን አልሐጢብ እንዲተካ ፍላጎታቸውን አሳዩ። ከኃያላኑ ሮማውያን ጋር በኡሳማ አመራር ልናሸንፍ አንችልም የሚለው ስሜት ጎልቶም ወጣ። ነገር ግን አቡበከር ሰዲቅ ስለተነሳው ሐሳብ ቁርጥ ያለ አቋምም ያዙ። ነብዩ የወሰኑትን ውሳኔ አይቀይርም፣ እርሳቸው ያጸደቁትን እኔ እንዴት እሽራለሁ በሚል ስሜት ጦሩን በኡሳማ ኢብን ዛይድ እንዲመራም አዘዙ። ቀድሞ ነብዩ ሰላም በእርሳቸው ላይ ይሁንና አቡበከርና ዑመርንም በጦርነቱ እንዲዘምቱ ዝንባሌ አሳይተው ነበርና ወዲህ በኡሳማ ትእዛዝ ስር ሆነው ጦሩን ከሸኙት በኋላ መልካም ፈቃዱ ከሆነ እንዲመለስ ጠየቁት። እንዲመለሱ ጠየቁት። ኦሳማ ጠየቁ። ይቅርታ፣ ኦሳማ ፈቀደላቸው። ቀጥለው ዑመር ያማከራቸው ዘንድ ወደ መዲና እንዲመለሱ ፍላጎታቸውን መሆኑን በትህትና ጠየቁ ዑመርን። ኸሊፋው አቡበከር በወጣቱ ኡሳማ የጦር መሪነት ያምኑ ነበርና ከዘመቻው መሪ ሆኜ ተመርጫለሁና አልሄድም ብለው በራሳቸው አልወሰኑም። የወጣቱን ጀነራል መልካም ፈቃድ መጠየቅ ነበረባቸው። ኦሳማ የኸሊፋውን የአቡበከርን ፈቃድ ከተቀበለ በኋላ ዑመር ወደ መዲናም ተመለሱ። ኡሳማም ጦሩን ይዞ ወደፊት ገሰገሰ። አቡበከር ከመለያየታቸው በፊት ግን ለኡሳማ ጠቃሚ የውጊያ ስነ ምግባሮች እንዲከተል ወደ 10 ያህል ነጥቦችን በማንሳት ምክር ለግሰውታል። እርሱም የታላቁን ድንቅ ማስታወሻ በልቡ ውስጥ በማኖር ጉዞውን ሲቀጥል አቡበከር መልካም ድል እንዲገጥመው ተመኝተውለት ተለያዩ። የአቡበከር ጠቃሚ ምክር። አቡበከር ከመልእክተኛው ሰላም በእርሳቸው ላይ ይሁንና ንግግሮች የቀሰሟቸውን ጠቃሚ የጦርነት ስነ ምግባሮችን ለኡሳማ ኢብን ዛይድ ወታደሮች አስረግጠውም ተናገሩ። በአጠቃላይ ወደ 10 የሚሆኑ የውትድርና ወይም የዘመቻ ስነ ምግባሮችን ያካተቱ ሲሆን የሚከተሉትን በዋናነት ጠቅሰዋል። አንደኛ፣ በክህደት ተግባር ተሳታፊ አለመሆን። ሁለተኛ፣ ኃላፊነትን በታማኝነት ማከናወን። ሶስተኛ፣ አለማጭበርበር። አራተኛ፣ ጠላትን በማሰቃየት አካልን በመቆራረጥ አለመግደል፣ አካልን ጎዶሎ አለማድረግ። አምስተኛ፣ ሕፃናት፣ አረጋውያንና ሴቶችን አለመግደል፣ ሰብአዊ መብቶቻቸውን ማክበር።
ስድስተኛ፣ ዛፎችን አለመቁረጥ፣ አለማቃጠል፣ አካባቢን መጠበቅ። ሰባተኛ፣ በገዳማት ውስጥ የተጠለሉትን ገዳማውያንን አለመጉዳት፣ በየትኛውም የእምነት ተቋም ውስጥ ተጠልለው የሚገኙ መንፈሳውያንንም አለመንካት። ስምንተኛ፣ ስለሚበሉ ነገሮች ሁሉ አላህን ማውሳት፣ አላህ መርጦ መብላትና ስለ ምግቡም የፈጣሪን ስም ማውሳት። ኦሳማ ኢብን ዛይድ ይህንን ታላቅ ዘመቻ ስነ ምግባር ከሰራዊቱ ጋር በሚገባ ካደመጠ በኋላ ወደ ዘመቻው ግንባር ተንቀሳቀሰ። ጊዜው 11ኛ ዓመተ ሂጅራ እንደ አውሮፓ አቆጣጠር በ632 ዓመተ ልደት ሲሆን ወርሃ ግንቦት መሆኑንም ያስታውሳል። ለሳምንታት የተጓዘው የኦሳማ ጦር በምን መልኩ ፍልሚያውን መጀመር እንዳለበት ትዕዛዝ ይጠብቅ ነበር። ወጣቱ ጀነራል ኡሳማ ኢብን ዛይድ በቀጥታ ጦርነቱን ከመጀመሩ በፊት ሰላይ በመላክ የጦርነቱን ሁኔታ ገመገመ፣ የጠላቱን ሁኔታ። ከዚያም ድንገተኛ ወረራ በማካሄድ ከፍተኛ ተጋድሎም አደረገ። በርካታ ምርኮዎችንም መያዝ ቻለ። በርከት ያሉ አስረጂዎች ጦርነቱ ወደ 40 ቀናት እንደወሰደ ያስቀምጣሉ። በአጠቃላይ የጉዞውን ቀናት ጨምሮ ጦሩ መዲናን በለቀቀ በሁለተኛ ወሩ ነበረ የተመለሰው። ብዙዎች በጥርጣሬ የተመለከቱት ወጣት መሪ የተጣለበትን ግዴታ በስኬት አጠናቆ ተመለሰ። በዚህም በወጣትነቱ በዓለም ታሪክ በጦር ጀነራልነት ስኬታማ መሪም ለመሆን በቃ። የነቢዩ ሰላም በእርሳቸው ላይ ይሁንና ጥልቅ እይታም ታላቅ እንደነበር ታወቀ። ብዙዎች ስላነሱት ቅሬታ ማዘናቸውንና አንዳች ቁም ነገር መማራቸውን መሰከሩ። ነቢዩ ሰዎችን እንደ ክሂላቸው መጠን ኃላፊነት ለመስጠት የሚያስችል ስነ ልቦናዊ ምጥቀት እንደነበራቸውም ክስተቱ ምሳሌ ሆኖ አለፈ። ስለ ኢትዮጵያዊ ታላቅ የጦር ጀነራል ታሪኩን ስናጠና ይህን ተልዕኮ ጉልህ ስፍራ ይይዛል። ታሪኩ የኢትዮጵያን መልክ ሊቀይር የሚችል በመሆኑ ኢትዮጵያውያኑም ሆኑ አፍሪካውያኑ የታሪክ ተመራማሪዎች በጥልቀት ሊመለከቱት የሚገባ ጥንታዊ አሻራ ነው። የ18 ዓመት ወጣቱ ታላቅ የነበሩ የኢስላም መስራቾችን ከኋላ አስከትሎ በመምራት ለድል የበቃ መሆኑን ማጥናት በእርግጥም በጥልቀት መታየት ይኖርበታል። አዲስ አበባ ዩኒቨርሲቲን ጨምሮ ሁሉም የእውቀት ማዕከላት እንዲህ ያሉ ድንቅ የሀገሪቱን ታሪካዊ አሻራዎች መዘንጋት የለባቸውም። ኢስላም በይዘቱ ዓለም አቀፍ ሃይማኖት ከመሆኑም በላይ በውስጡ ያቀፋቸው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ምልከታዎች አሉት። በእነዚህ እይታዎች ሁሉ የኢትዮጵያውያኑ ቀደምት አሻራዎች ቀላል አለመሆናቸውን ያመለክቷል። ግና ነገሩን በጥልቀት ቃኝቶ ለፍሬ ማብቃት ሂደት የሚታዩ ድክመቶች አሉ። ኦሳማ ኢብን ዛይድ አላህ መልካም ስራውን ይውደድለትና ከዕድሜው በተጨማሪ ጥቁርነቱ ለቁሬሻውያን አረቦች ላይዋጥ እንደሚችል ያስታውሷል። በጊዜው በገነነው የባሪያ ንግድ ኢትዮጵያውያንን ጨምሮ ብዙ ሀገራት ዜጎቻቸው በባርነት ቀንበር ወድቀውባቸው እንደነበር አይዘነጋም። የኦሳማ ቤተሰቦችም ከባርነት ጥላ አላመለጡም ነበር። መልእክተኛው መምህር ሰላም በእርሳቸው ላይ ይሁንና ሁለቱንም ነፃ ከማውጣታቸውም በላይ በሕይወታቸው የሚወዷቸው ደቀ መዛሙርታቸውም አድርገውታል። ለወጣቱም የነበራቸው ፍቅር በወሰን የሚገለጽ አልነበረም። እርሱም በፍቅራቸውና በብስለታዊ አመራራቸው ብዙ ፍሬዎችን ገና በለጋ ዕድሜው ማጣጣሙን ስላስተዋሉ ለከባዱ የሮማውያን ጦር ተፋላሚነት መሪም አደረጉት። ይህ ነቢይ ከጥንታዊት ኢትዮጵያ ጋር የነበራቸውን ቁርጠኝነት እጅግ የጠበቀ መሆኑ ሚስጥር ምን ይሆን? ምሁራኑ ስለ ሀገራቱ ጥንታዊ ማንነት ሲፈትሹ የሚመልሱት ይሆናል። ቀጣዩን ክፍል ይዤላችሁ እመጣለሁ። የመጨረሻውን ክፍል ኦሳማ ኢብን ዛይድ እጅግ በጣም አስገራሚ ኢትዮጵያዊ ባለታሪክ ነው። የነቢዩ መሐመድ ጀነራል ነው። በግንቦት ወር ላይ ታሪኩ በአጋጣሚ ተነግሯል። ድል ያደረገበትም የግንቦት ወር ነው። ሮማውያንን አሸንፎ የተመለሰበት ነው። በ3000 ጦር በመቶዎች የሚቆጠሩ ሺዎች የሚቆጠር ጦርን ያንበረከከ ጀግና ጀነራል ነው። ኢትዮጵያዊ በመሆኑ ኩራት ሊሰማን ይጠበቃል፣ ይገባል። ቡርሃን አዲስን በጣም እናመሰግናለን። ይህንን መጽሐፍ ጃፋር ጋር አታጡትም። ግዙ፣ አንቡ። መልካም ጊዜ። እመለሳለሁ።